እኛ የሙስሊም ወንዶች አይደለንም በድምፅና በተረከዝ የምንወሰወስ። እፎይን የምታውቁ ታውቃላችሁ። በውስጥም በውጭም ያው ነኝ እኔ። ላወራ ልቀልድ እችላለሁ። የማንም ንፍጣም የእሷን ድምፅ ሰምቼ የምወሰወስ አይደለም። ልክ የእፎይ ተማሪ ነገር አድርጋ ራሷን ቅድሚያ ዳይፐርሽን ቀይሪ። ከኔ ጋር hi ተባብለን የማናቅም እንኳን ልናወራ ማለት ነው። እንኳን ከእንዳንተ አይነቶቹ ጋር ጊዜ ኖሮኝ እንትን ልል ማለት ነው። So ክርስቲያን ወንዶች እስልምና ላይ ንጽጽር ምንሰራ በእናንተ የምንወሰወስ አይደለንም። ነቢዩ ነው የሚወሰወሰው፣ መሐመድ ማለት ነው። የትኛዋ ሙስሊም ሴት ልታመጣብን አትችልም እንደዚህ አይነት ነገር። በ confidence ነው የላቸው። እንዲህ በ confidence የምናገራችሁ ምንም እንደማታመጡብኝ ስለማቅ ማለት ነው። ዝርክርክ ስላልሆንኩኝ እንደ ነብያችሁ ላይ ላይ ምረጭ አይደለሁም። ቅድስናዬን ንጽህናዬን ምንድን ነው እሱ የት ድረስ ነው ብዬ ማቅ ስለሆነ ማለት ነው። ድራማ ታስቀምጧቸውና መጨረሻ ላይ በውስጥ ብናወራ እንደዚህ እንደዚህ እና ይወሰወሳሉ። እኔ መሐመድ ነኝ እንዴ? እኔ የአብደላ ልጅ ነኝ? ያንቺን ድምፅ ሰምቼ የምወሰወስ እኔ መሐመድ ነኝ? ያንቺን ተረከዝ አይቼ የምወሰወስ የአንቺ ድምፅ ማን ነው? እኔ እኮ መሐመድ አይደለሁም። እኔ እኮ ሙስሊም አይደለሁም። እኔ ሙስሊም ኡስታዝ አይደለሁም። እኔ ሙሐመድን አይደለሁም። የሴት ድምፅ ስሰማ የሴት ተረከዝ ሳይ እኔ ሳቦቹን አይደለሁም። ሀጅ እያደረግኩኝ sperm የሚንጠባጠብ ሙሐመድ አይደለሁም። ሰው እንደዛ መስለናችሁ ከሆነ ተሳስታችኋል። እኛ እንደዛ አይደለንም። ድራማውን ትጫወቱት፣ ቀጥሉበት። ያለ መረጃ መቀጠል መፍታችሁ ነው። ማየት ማለት መክሰስ፣ መዋሸት የባህሪያችሁ ከዳቢሎስ ከአባታችሁ የወረሳችሁ ስለሆነ እናንተ ዋሹ፣ እኛ ለእውነት እናስተምራለን። እናንተ ድራማ ስሩ፣ እኛ በእውነት እንሰራለን። ደስ የሚለው ግን ሁሌም ስትሰራ አንተ ላይ እንደ parasite ተጣብቀው ስም ለማጥፋት የሚጥሩ አሉ። ማንም ነገር አይላቸውም። አንደኛውን ቆሻሻ ጥልቸው አንደኛውን comment መጥቶ ሊርመጠመጥ ሲል እንደዚህ አይነት ቆሻሾችን just ignore አድርጓቸውና mute አድርጓቸውና ያዳምጣሉ፣ ይማራሉ። ባይማሩ እንኳን ይህንን ቆሻሻ ሰምተው ነገ live ከፍተው እንዲያወሩ እናስገድዳቸዋለን። ስለኛ ቁጭ ብለው አጀንዳ ቀርጸው ስለኛ እንዲሰብኩ ቤታቸው እናደርጋቸዋለን። 2017 ወደዳችሁም ጠላችሁም እንደ ሀገር ብቻ ሳይሆን እንደ ተቋም ጭምር ቁጭ ብላችሁ አጀንዳ እንድንሆንባችሁ አድርገናችኋል። ምክንያቱም የሐሰት አስተምሯችሁ ሊወገድ ሆነ። ስለዚህ ያላችሁ አማራጭ እንዴት ነው? በሐሰት ከሰንም ቢሆን እንዴት አድርገን እናስወግዳቸው፣ እንዴት አድርገን እንዋጋቸው ብላችሁ እየየ እንድትሉ እንድታለቅሱ የሐሰት መረጃዎችን እየፈጠራችሁ እንድከሱን ምክንያት አድርገናችኋል። Still እንቀጥላለን። Still ስንቀጥል ደግሞ ድራማችሁን የሰማ ስልችት ያለው ይወጣል ማለት ነው። ውሸታችሁን የሰማ ስልችት ያለው ይወጣል ማለት ነው። ሲወጣ ደግሞ እንዲህ በትንሹ አይደለም፣ በግፍ ይወጣል ማለት ነው። እና ይህን ይመስላል ወገኖቼ፣ ዘመዶቼ፣ ውዶቼ፣ ጉንዳኖች መሬት ለመሬት መሄድ
እንደኔ እንዳይሆኑ ነው ማስበው። እኔ የምፈራው እኔ ምን እንደሆንኩ ታውቃለህ? ያ ታሪክ ነው ትዝ ያለኝ። እስልምና ለቅቄ ስወጣ ያ አውራሪስ ምን እንደሆነ የማያውቀው ሰውዬ እና አንተ አውራሪስ ብሎ ሰድቦት ከ12 ዓመት በኋላ ሄዶ ይከሰዋል። ከዛ ዳኛው ምን ብሎ ነው የሰደበ ሲለው አውራሪስ ብሎ፣ መቼ ሲለው የዛሬ 12 ዓመት። እንዴና አሁን ምን ልታደርግ ልትከሰው መጣ ይለዋል። እንዴ ዛሬ አይደለም እንዴ አውራሪስ ምን እንደሚመስል ያወቅኩት አለ ሰውዬው። እና እስልምናንም እኔ ራሴ ኖሬ ኖሬ መጨረሻ ላይ አይደለ እኔ እንደዚህ ተግማማ መሆኑን ያወቅኩት። እና እንደዚህ ከማለት ይጠብቃችሁ። ይሄ በጣም ለእናንተ አሪፍ እድል፣ አሪፍ opportunity ነው።
ቃል የምታስደምጠን ነገር አለ መሰለኝ፣ ቀጥል።
ብዙ stress ውስጥ እንዳትገቡ። ስለ ጀነት እንግዲህ በቲቪ በቻናል ሁላ ስለ ሁረል ዐይን በተናገሩ ባስተማሩ ቁጥር ይህ ኡስታዝ ምን እንደሚል፣ እንዴት እንደሚዘምር ወይ ደግሞ መንዙማ እንዴት እንደሚል ስሙት።
ባለቤት ካልሆነ በስተቀር እንዲህ አይነትን ኒዕማ፣ እንዲህ አይነትን ጸጋ፣ ያችን ያማረችን ጀነት የሚያገኛት የለም ይላል አላሁ ስብሓነሁ ወተዓላ። ለዚህ ነው ጀነት የሚላት የአላህ ሀገር፣ ወንዙ ይፈሳል ጠጅና ማር፣ ወለላ ብቻ የለው አሰር፣ ደግሞም ስጋለ ደግሞም እሸት፣ ፈርድና ሱና ለሰገዱት፣ ሑረል ዐይን ናት የጀነት ሴት፣ ትንፋሻ ሽቱ አቅል የሚያስት፣ ጥርሷ ሙርጃን ነው ወርቅ ነው ቤቷ፣ ከፀሐይ ያበራል ባትና ፊቷ፣ መህራ ሰላት ነው ጾምና ሀጂ፣ ተደግሳለች ለአላህ ወዳጅ፣ ተደግሳለች ለአላህ ወዳጅ። ናም፣ እንዲህ አይነቷ ኒዕማ፣ እንዲህ አይነቷ ጸጋና ውበት የተዘጋጀው ለማን ነው? ለአላህ ወዳጅ ነው ስብሓነሁ ወተዓላ። አላህ የአላህ ወዳጆች አድርገንና ምንም ቢወዱት ምን ቢመኙት በጣም ውድ ናት የአላህ ጀነት። ምንም ቢወዱት ምን ቢመኙት በጣም ውድ ነው የአላህ ጀነት። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩት፣ ألا إن سلعة الله الغالية، ألا إن سلعة الله الغالية، ألا وهي الجنة። ንቁ፣ የአላህ ዕቃ በጣም ውድ ናት። ንቁ፣ የአላህ ዕቃ በጣም ውድ ናት። አዋጅ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ألا وهي الجنة። አዋጅ፣ ንቁ፣ እሷ እኮ ጀነት ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ይችን ጀነትን ለነዚያ ለባሮቹ፣ እሱን ለሚወዱት፣ ለእሱ ትእዛዝ ቀጥ ላሉት ባሮችና ሙእሚን የሆነችዋ ነው አላህ።
እዚህ ላይ ሲጀምር ሌላም ደግሞ ኡስታዝ አለ። Maybe ካያችሁ እፎይ የጠጅ ቤት አስተናጋጅ አልክብን አለህን ምናምን ይላል። ይሄኛውም ይናገረዋል፣ ግን በይበልጥ ደግሞ ያኛው ኡስታዝ ስለሚጠቅሰው አንድ የሆነ ኡስታዝ አለ። እሱን ባሰማችሁ ደስ ይለኛል። እፎይ እንግዲህ አላህ ያስተናግዳል፣ መጠጥ ጠጅ ምናምን አቅርቦ ያስተናግዳቸዋል ሲል እንዴት እንደዛ ብለህ ተናገርክ ምናምን ብለው ሙስሊሞች ካያችሁ በተደጋጋሚ ሲጠይቁ ታስታውሱ እንደሆነ እኔ በደንብ ነው ማስታውሰው።
የምር አሁን ወደዚህ ቦታ አታስገባን ነው አስገባን ተብሎ ላ የሚጸለየው guys?
እንዴት ተመስጦ እንደሚዘፍን እያየሁ አይደለ እንዴ? ባትና ዳሌዋ እያለ።
የምር እኛ ክርስቲያኖች ከዚህ ቦታ እኮ ፈጣሪ ይጠብቀን ነው የምንለው።
Exactly፣ ማለት ይህ ባቷ ዳሌዋ ከሚለው ዘፈን በምን ተለየ? What is the difference? እሱ አልታየኝም። በነገራችን
ለጀነት ለሁራ ላይን ሲሆን ይቻላል፣ ለምድር ሴት ነው የማይቻለው። ለእነ አይሻ ምናምን ነው የማይቻለው። ለሁራ ላይንማ ምን ችግር አለ?
ለሁረ ላይን ሲሆን ይቻላል። አሁን ለምሳሌ ባቷ እንግዲህ ሰምታችኋል። ባቷ እንዴት እንደሚያምር ሲገልጽ ዳሌዋ ምናምን እያለና
ይላል፣ ሀዲስ ላይ እኮ ይላል። በነገራችን ላይ
ያ ጡቷ ምናምን የሌለ ጡታቸው ክብ የሆነ ተፍሲር ላይም አለ፣ መክፈት ይቻላል። ብዙ ቦታ አለና ጠንካራ የሆነ በቃ ጉች ጉች ያለ ብርቱካናማ ምናምን ጠጠር ያለ እያለ ይገልጸዋልና እሱን እያብራሩ መንዙማ ይሰራል። እና ሰውዬው እያስተማረ በቲቪ ነው guys። ይሄ ደግሞ ዝም ብሎ ዩቲዩብ ላይ ምናምን ምናምን አይደለም። በቲቪ ሁላ ቻናል ፕሮግራም ሰጥቶት እያስተማረ ነው። እንግዲህ ስለ ጀነት በጣም የሚዘገንናችሁ ነገሮችን ማግኘት ይቻላል፣ ማሰማት ይቻላል። ወደፊት ያው እያወጣ ነው እንቀጥላለን። Anyhow ግን የኛ ሀሳብ ምንድን ነው? ምንድን ነው የሚያጓጓው? አሩ ነው። እኔ በእስልምና መቆየት አይጠበቅብህም። አሁን እየተነገረህን ነገሮች ለማግኘት በርትተህ መስራት ነው። ገንዘብ ካለ ችችን ይሄንን የሚያደርጉ ሰዎች ስላሉ አሁን የዚህ የእነሱ ጀነት ለአላሙዲን ምኑ ነው? ለቢልጌት ምኑ ነው? ምንም ቦታም አይሰጠውም፣ ዴንታውም አይደለም። Because እሱ በገንዘብ ሊገኝ የሚችል ነገር ስለሆነ ማለት ነው። የዛኛ ኡስታዝ ካለ ቪዲዮ አንዴ እስቲ እሺ፣ በዚህ ላሰማችሁ በቃ።
ለዛም ነው እኮ ነቢ ዓለይሂ ሰላቱ ወሰላም በሰሂህ ሐዲሳቸው እንዳሉት ሱቁ ሊያን ልጁምዓ ሚቢያን ጁምዓ ቀን ሁሌ ገበያ አለ። አላህ የዛ ሰው ይበለን። አብሽሩ፣ እዚህ shopping ሄዳችሁ ገንዘብ አጥሯችሁ መግዛት የማትችሉትን ነገር ሁላ አብሽሩ፣ ጀነት ላይ ትንበሸበሻላችሁ ወላሂ። ለዛም ነው يقول ربي جل وعلا ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم ይላል አላህ جل وعلا። አላህ የዛ ሰው ይበለን ወላሂ። ولكم فيها ما تشتهي أنفسكم፣ ለእናንተ በጀነት ውስጥ ነፍስያችሁ ያሻችሁ ነገር አለ። ያሻው ነገር ነው ያለው።
ላይ ስብሓነሁ ወተዓላ አንዳንዴ ተመኝቶ ያጣኸው ነገር ሁላ እዛ አለ። አብሽር። ወለኩም ፊሃ ማ ተሽተሂ አንፉስኩም። የመብል አይነት ሊሆን ይችላል፣ የመጠጥ አይነት ሊሆን ይችላል፣ የመላብስት አይነት ሊሆን ይችላል፣ የመኪና አይነት ሊሆን ይችላል። እዚህ ፌራሪ ያለ
ስማ፣ ትራፊክስ አለ፣ ትራፊክስ የመኪና አይነት አለ አለ ትራፊክ።
ፌራሪ ቡጋቲ እየጠራቸው እኮ ነው። ፌራሪ ቡጋቲ እያለ ነው። ስማው።
እኔ መኪናማ ካልገዛሁኝ በቃ መስለሜ ነው ትላለህ።
ስማው።
ፌራሪ ካልገዛሽልኝ እያንዳንድሽ
ፌራሪ አለ ደግሞ እኮ አስተናጋጅ አለ።
በቃ ፌራሪ ላምቦርጊኒ እፈልጋለሁ፣ አለበለዛ በቃ ነገ ጠብቂኝ።
አስተናጋጅ ፌራሪ አለ፣ ቡጋቲ አለ። ስማው።
ቀጥል ቀጥል።
የመብል አይነት ሊሆን ይችላል፣ የመጠጥ አይነት ሊሆን ይችላል፣ የመላብስት አይነት ሊሆን ይችላል፣ የመኪና አይነት ሊሆን ይችላል። እዚህ ፌራሪ ያለ ቡጋቲ አለ አይደለ እንዴ? እነዚህን መንዳት ያልቻልከው አብሽር ትነዳዋለህ እዛ ወላሂ። ወለኩም ፊሃ ማ ተሽተሂ
እጄን አውጥቻለሁ። በአዲሱ ዓመት እያንዳንድሽ አስቢበት፣ እያንዳንድሽ አስቢ። መኪና ያልገዛሽ ሁላ እዚህ ባይሳካልሽም እዛ እንዲሳካልሽ ተግተሽ።
እግረኛ ሁላ።
ወይኔ ወይኔ ወይኔ። ቀጥል ቀጥል ቀጥል። አሁን በቃ
ፊሃ ማ ተደዑን። ቁጭ ብላችሁም የሆነ ነገር አስባችሁ የምትጣሩት ነገርም አለላችሁ። ቁጭ ብላ የሆነ ነገር ትዝ ይልህና እንዲህ ስትል ማሻአላህ አንተ ጋር ነው ያለው። እኔ አይደለሁም ነቢዩን ዓለይሂ ሰላቱ ወሰላም ያሉት። አላህ ማለት ነው ይህንን ያዘጋጀው መጨረሻ አያውን ሲዘጋ ምን አለ? ኑዙለን ምን ገፉር ረሂም። ይህ ከአማያኒ ማለት ነው ከአዛኙና ሩህሩህ ከሆነው ጌታ ለጀነት ሰዎች የተዘጋጀ ድግስ ነው። የድግሱን ባለቤት እኔ ነኝ ይላል አላህ። እኔ ነኝ የደገስኩላችሁ። ይሄ ነው እየጠበቀን ያለው። ወላሂ አብሽሩ። ዱንያ በብዙ መንገድ ጭንቀቷ በዝቶብንም ተዓቧ መከራዋ ቢያለፋንም ቢሰባብረንም ይሄን አልፈን አላህ ስብሓነሁ ወተዓላ የፈቀደልን እንደሆን ይሄንን ሁላ የምንረሳበት ዓለም እየሄድን ነው ኢንሻአላሁ ተዓላ። አላህ ይዛ ሰው ይበለን። አላህ
አልጨረስኩትም እና ቪዲዮውን በጣም በርጫ ሁላ አለ ብለዋል ሰውዬው።
ወይኔ ወይኔ። ስማ፣ እኔ በቃ አሁን ነገ ልጆቻችንን ልናጣ ነው።
በነገራችን
በቃ መኪና የሌላቸው ሁሉ እዚህ ያልተሳካላቸው በ11ኛው ሰዓት ሄደው ፌራሪ ሲነዱ ታየኝ እኮ በገነት ውስጥ ይነዱታል አልኩ። በቃ planes እንዴት ነው ጀት ምናምን እሱ አልገባም። የግል ጀት የላቸው ፌራሪ
አልመጣለትም እንጂ ሌላም ይኖራል። ሁሉም አለ።
ቦይንግ ነው የሚኖረው። የትኛው ማለት የህዝቡ ነው ወይንስ ጀቶች ናቸው የሚኖሩት?
በነገራችን ላይ ይሄ እኮ እንዳለ የስጋ
አሁን ነው በቃ ብንሄድ ይሻላል። የምር አሁን ብንሄድ ይሻላል። አሁን ነው ማለት ሙስሊሞች ከምር እዚህ ምን ትሰራላችሁ? ግንባር ጠቁሮ በእግር ታክሲ ለምን ትጋፋለህ? ሂድ ፌራሪ ንዳ። ይህ የህፃን ልጅን እንዴት ነው እሱ ሱቅ ደርሼ ስመጣ እንትን ገዝቼልህ ከረሜላ ገዝቼልህ ብስኩት ይዤልህ እመጣለሁ ብለህ እንደምታታልለው by the way ማሜ ጊዜ መኪና አልነበረም፣ መኪናም አያውቀውም። ላም አለኝ በሰማይ ወተቷንም አላይ ማሜ ላም አለኝ በሰማይ ወተቷንም አላይ ማሜ የጀመረውን ተረት ተረት አሁን ያሉ ኡስታዞች update አደረጉት። ማሜ ያለው እንደ አህያ የሆነች እንደ ክንፍ ያላት የምትቀመጧት እንስሳ አለች፣ እሷን ትጋልቧታላችሁ ነው ያለው። አደክምም ትጋልባላችሁ በገነት ቼ እያልክ አባቴ አህያና ፈረስ የጋለብክ ካለ አባቴ አትቸገርም፣ እዛ ለምደኸዋል። የምን ፌራሪ የምን ቡጋቲ ነው የምን ምንድን ነው የምትለን? ማሜ ያለው ፈረስ አለች ነው እሱ የጋለበባት አይነት እሷን ትጋልባለህ ነው ያለ።
ቡራቋል።
ቡራቋ የምመስል ማለት ነው። ክንፍ ያላት አለች፣ እሷን ትጋልባታለህ። በቃ አ? ማሜ የት ያቅና ነው መኪና ግን ደልሉት፣ በቃ ሸውዱት። ይህንን ህዝብ እንዲህ ነው እየተጫወቱባችሁ ያላችሁት። ግመል ትገባለች፣ የአላህም ግመል አለች። ግመልም ገነት ስለምትገባ ግመልን ያስቀየመ ያስከፋ ትጠየቃለህ በገነት ውስጥ ኋላ ገነት ስለምገባ ግመል ማለት ነው። Anyways ግን የሁላችሁ ሙስሊሞች ልብ በሉ። ቢያንስ 2018 አይናችሁ ላይ የተጋረደን አጋንንት ክርስቶስ ያስወግድላችሁና እውነትን እንድገልጣችሁ እንድታዩ፣ አጥርታችሁ እንድታዩ፣ የልባችሁ ሸለፈት እንዲገረዝና አይናችሁ ላይ የተጋረደ እንደ አታስተውሉ እንዳታዩ ያደረጋችሁ፣ አይምሯችሁ እንዳትጠቀሙ አስሮ ያስቀራችሁ፣ እንደ ሕፃን ልጅ በገነት ውስጥ መኪና ታገኛለህ፣ በገነት ውስጥ ምግብ ታገኛለህ የሚል የሚደልል ስጋዊ የሆነ ይሄ ምንም መንፈሳዊነት የሌለው፣ መኪና እዛ ትነዳለህ፣ እዛ ምግብ ትበላለህ። ለተራበ ሰው በሩን ዘግተህበት ዳቦና ቁልፍ ብታሳየው አይኑ ቁልጭ ቁልጭ የምትለው ዳቦዋ ላይ ነው፣ ቁልፉ ላይ ሳይሆን። ምክንያቱም እስር ቤት ውስጥ ስላለ፣ በምዕራብ ውስጥ ስላለ እሳቤው ሁሉ ምንድነው? ዳቦዋን መብላት ነው፣ ስለተራበ ማለት ነው። ግን ቁልፉን ቢያነሳ ከፍቶ ቢወጣ ከዳቦ በላይ ያገኝ ነበር። ምን? ነፃነቱን ያገኝ ነበር። ነፃነቱን ካገኘ ዳቦ ማግኘት ቀላል ነበር። ግን አስቀድሞ አይኖቹ ቁልጭ ቁልጭ የሚሉት ማንሳት መውሰድ የሚፈልገው ዳቦውን ይሆናል። አስረዋችኋል። እናንተን እንደዛ የሆነ cage ውስጥ አስገብተው አስረዋችኋል። ሌላ ነገር እንዳታስቡ፣ እንዳታዩ፣ እንዳታስተውሉ ቅድም ባነበበልናችሁ መሰረት አትጠይቁ። እንደዚህ አይነት ነገር አስቀያሚ ነው። Scholar ኦች እየጠቀሱ እንደዚህ እንዳትጠይቁ ሐራም ነው ብለው አስፈራርተዋችሁ እስር ቤት ውስጥ ከተቷችሁ፣ brainwash እንዳደረጓችሁ። ከዛ በኋላስ ይሄ ሁሉ ካደረጓችሁ በኋላ እንደ ሕፃን ልጅ እንደዚህ እንሰጣችኋለን፣ እንደዚህ ታገኛላችሁ ብሎ ደለላችሁ። በምድር ወይን አትጠጣም፣ በገነት ትጠጣለህ። በምድር መኪና ከሌለ በሰማይ ገነት መኪና ታገኛለህ። ይሄ ከምር ሙስሊሞች ቆም ብላችሁ አስቡ። ይሄ ዘላለማዊ ደስታን የሚሰጥ ሳይሆን ቁሳዊ ነገር በሙሉ ደስታን የሚሰጥ አይደለም። Plus ደግሞ ገነትና ገሃነም ትይዩ ናቸው። የእስልምናው ሰው ምን ታደርጋላችሁ? የገሃነም ሰዎችን ታጓጓላችሁ ይላል። እነሱ በምድር ወይን ሲጠጡ እናንተ አልጠጣችሁ ነበር፣ እየጠጣችሁ እነሱን ታጓጓችኋላችሁ ይላል። እነሱም ይለምኗችኋል። Let's say ሙሐመድ አባቱ፣ እናቱ፣ ዘመዶቹ ገሃነም ናቸው። ማሜ ታዲያ ወይኑን ይዞ ችኮቹን ይዞ ምናምን ነገር ማዙካ ሾፍሽ እንቁልልጬ ሊላት ነው። ደስታ ሲሰጣችኋል። እንኳን ወደ አምላካችሁ የቀረባችሁበት ፍጹም ደስታ ይገኝበታል የሚባለው ይቅርና ነው የበደላችሁ ሰው እንኳን ዘላለማዊ እንደ እሳት ውስጥ ገብቶ ሲነድ ብታዩት wow የሚል እርካታ ይፈጠርባችኋል። በምድር እንኳን በገነት ውስጥ ሆናችሁ እናንተ ፈልሰስ ብላችሁ በአልጋው ላይ ሴቶቹ እየተሽከረከሩ እየዞሩ እናትህ እዛ ጋር በሳት ስትቃጠል አንተ እዚህ ጋር ግንኙነት እያደረግክ ነው። Wow እናትህ እዛ ጋር እየነደደች ነው፣ የታባቷ እኔ እዚህ ጋር እየተደሳሰትኩ ነው። ደስታ ይሰጣችኋል። እውነት ማለት እናትህ እዛ ጋር እየተቃጠለች እያየሃት የመሐመድ እና ገሃነም ነች፣ አባቱ ገሃነም ነው፣ አጎቱ ገሃነም ነው። እንደዚህ እሺ፣ እነሱ ገሃነም እንደዛ እየተቃጠሉ እየሾፈ እሱ ከሴቶቹ ጋር እዚህ ጋር ሸሼም ገዳሚ wow party ምናምን ነገር ፌራሪህን እዛ ስትል እናት እዛ ጋር እየተቃጠለች ደስታ ይሰጣል። እውነት አምላክ እንደዚህ ነው ብለህ ታስባለህ? ትይዩ እንደዚህ እሳቱ እንትን እያላችሁ ቆዳቸው እንትን ይላል ይላል፣ እንደ ፌስታል ኩርምት ይላል፣ ይነዳል፣ ያልቃል። እንደገና ቆዳቸውን ይመልሰዋል። አላ መልሶ ያቃጥላቸዋል። እንደገና ይቃጠላል። መልሶ 70 ደረጃ እሳቶች አሉ። ሰባዎቹም እሳቶች እንደ ምድር እሳት ኃይለኛ ናቸው ይላል እያንዳንዱ። ከዛ ምን ያህል አቃጣይ እንደሆነ አስቡት። ከዛ ቆዳቸው እንዳለ ሙሽለቅ ይላል። እናትህ እንደዛ ስትሰቃይ አንተ እዛ ጋር ግንኙነት ስታደርግ ደስታ ይሰጣል። ምግብ ስትበላ ደስታ ይሰጣል። ይሄ እኮ ጭራሽ በቀል መበቃቀያ ወይንም ደግሞ ገነት ውስጥ የከተተህ መስሎህ ራሱ አንተንም እያሰቃየህ ነው። ልጅህ በሳት ስትጠበስ ስታያት እንደው ምንም ቢሆን ዘላለማዊ እንደዚህ ቆዳዋ እየተመለሰ መልሶ ሲነድ እየተመለሰ መልሶ ስትነድ ቆዳዋ ቅጥል ይልና ከሰል ትሆንና መልሶ ደግሞ ቆዳ ይሰፋባትና እንደገና እንደዛ ስትሆን ታያችኋላችሁ ስለሚል ማለት ነው። ከዛ ደስታ ይሰጣል። አንተ እውነት ይሄ ደስታ የሚሰጥ ይመስላችኋል? ጭራሽ አይምሯችሁን አይበክላችሁም? አይረብሻችሁም? እና ከእንደዚህ አይነት ተረት ተረት እንድወጡ እግዚአብሔር እርዳችሁ። ረጅም ጊዜ ያወራሁባችሁ። ቢኒ መላኩ ኖህ እንኳን ደህና መጣችሁ።
እንዴት ናችሁ? ሰላም ብያለሁ። እፎይ፣ ክርስቲያን፣ ቃል፣ ሁላችሁም እዚህ ውስጥ ያላችሁ ኖ ሰላም ብያለሁ።
ቢኒ ሰላም ብለናል። እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆየን። እግዚአብሔር ይመስገን።
እንኳን ደህና ቆያችሁልኝ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
Okay, yeah, ምንድነው ከእንደዚህ አይነት ተረት ተረት እንራቅ፣ ከእንደዚህ አይነት ተረት ተረት እንውጣ ነው። ምንድነው በአጭሩ እኛ ዛሬ ልናሳያችሁ የፈለግነው ምንድን ነው? እስልምና የነቢያት ሃይማኖት ነው ብላችሁ ሙስሊሞች claim ታደርጋላችሁ። ልክ ማንኛውም ግለሰብ ተነስቶ ራሱን claim እንደሚያደርገው፣ like በዚህ ዘመን ፍቅር ሲዝም ተነስቶ claim እንደሚያደርገው ሙሐመድን በሰባተኛው መቶ ክፍለ ዘመን claim አድርጓል። ለምሳሌ ፍቅር ሲዝምን ብሏል። ሶፊ በቀደም interview እያደረገው ነበር እና አንተ በድሮ ህይወትህ የሙሐመድ አራተኛ ሚስት ነበርክ ብሎ ነግሮታል። መብቱ ነው፣ እንደዛ ብሎ መናገር መብቱ ነው፣ እንደዛ ብሎ claim ማድረግ መብቱ ነው። ግን ማስረጃ አልባነት ይሄ ተረት ተረት ከኪሱ ያወጣው ከአይምሮ የጨመቀው ተረት ነው ማለት ነው። ስለዚህ ይሄንን ተረት ደግሞ ሙሐመድ በሰባተኛው መቶ ክፍለ ዘመን ተናግሯል። እንደዚህ አይነት ነገር፣ እንደዚህ አይነት የዘላለም ህይወት እሳቤ፣ የገነት እሳቤ ይዞ ተነስቷል፣ ይዞ መጥቷል። ይሄ ደግሞ ነቢያቶች የሚያውቁት አስተምሮ አይደለም። አስቀድሞ እግዚአብሔር አምላክ ብዙ ነቢያቶችን፣ ብዙ ቅዱሳን ሰዎችን ህዝቡን ያስተምሩ ዘንድ ልኳል። እንደዚህ አይነት ተረት ግን አልተናገሩም። እንደዚህ አይነት ግን የዘላለም ህይወት አላወሩም፣ አልሰበኩም። ለአንድስ እንኳን አልተናገሩም። ብጣሽ ወረቀት እንኳን ማምጣት አይችሉም ሙስሊሞች ለዚህ ማለት ነው። ስለዚህ ሙስሊሞች ከዚህ ተረት ተረት ነቃ ብላችሁ፣ ከዚህ ተረት ተረት ወጥታችሁ ክርስቶስ እንድታገኙ፣ ህይወትን እንድትፈልጉ ጥሪያችን ነው፣ የዘወትር ጥሪያችን ማለት ነው። ላም አለኝ በሰማይ ወተቷን እማላይ የሆነ ገነት የዘላለም ህይወት ስጋዊ ተስፋን ይዛችሁ ከዚህ በላይ ባትቀጥሉ ለእናንተ መልካም ነው። ይሄ ሁሉ እያንዳንዱ ለምሳሌ ብዙ ጊዜ እኛ ገነት ስገባ ስጋችንም ይደሰታል ነፍሳችንም ይደሰታል ሲሉ ትሰሟቸዋላችሁ አይደል? Where is ነፍሳችሁ የምትደሰተው የት ነው? እያንዳንዱ የምታወሯት ወሬያችሁ፣ ስብከታችሁ፣ ሁለት ሶስት ቪዲዮ አሳይተናል። አሁን እንኳን ሁለት ሶስት አራት አምስት ስድስት የቁርአን አንቀጾች አንብበናል፣ ሀዲስ አንብበናል። ስለ ነፍስ ደስታ የሚያወራ አንድም የለም። ስለ ስጋዊ ደስታ ብቻ ነው የሚናገረው። ስጋዊ ደስታችሁን ነው የሚሰብከው። ስለዚህ ይሄንን የስጋዊ ደስታ እናገኛለን ብላችሁ በተረት ተረትና በውሸት በሐሰት ለምን ትታለላላችሁ የሚለው የዘወትር ጥያቄያችን ነው የሚሆነው ማለት ነው። ስለዚህ ከዚህ ተመለሱ፣ ከዚህ መንገዳችሁ ተመለሱ። እፎይ እንዳለው በ2018 ራሳችሁን ጭንቅላታችሁ ነቃ አድርጋችሁ፣ ጭንቅላታችሁ መታ አድርጋችሁ የምትረዱበት፣ እውነትን የምታገኙበት፣ ይሄ ደግሞ በጣም የሐሰት ትምህርት እንደሆነ የምታውቁበት ዘመን እንዲያደርግላችሁ እንጸልያለን። ይሄ ነቢያት አልሰበኩትም፣ ሐዋርያት አላስተማሩት። መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ቁጥር 23 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው ብሎ ይናገራል። ሐዋርያትና ነቢያትን ያጋጠመ ክርስቶስ ኢየሱስ ነው። በየትኛውም አጋጣሚ እንደዚህ አይነት ገነት አልተሰበከም። እንደዚህ አይነት በወሲብ የተጨማለቀ፣ በስጋዊ ፍላጎት የተጨማለቀ የዘላለም ሕይወት አልተሰበከም። ስለዚህ ከዚህ ውጡ ብለን እንጠይቃለን። By the way ከብዙ በጥቂቱ ነው ያቀረብነው፣ በጣም በጥቂቱ። እጅግ በጣም ብዙ ዘግናኝ የሆኑ ደግሞ የሆኑትን ብናሳያችሁ ይገርማችኋል። ሙስሊሞች ለምሳሌ ከዛ ውስጥ አንድ ልንገራችሁ። ከጀሃነም ሴት፣ ጀሃነም ውስጥ ከገቡ ሴቶች ይወስዱና ጀነት ያሉ ወንዶች ወሲብ ያደርጋሉ። እነሱን እናደርጋለን ብለው ያምናሉ። Which is shameful። Logically ም ብታስቡት ልክ አይደለም። Rationally ም ብታስቡት ልክ አይደለም። ማለት በጣም like በየትኛውም ሀሳብ ብታስቡት ልክ ያልሆነ አስተምሮ ነው ይሄ። ጀነት ካሉ በጀሃነም እሳት የሚቃጠሉ ሴቶችን ወደ ጀነት እናመጣና እነሱን እንገናኛቸዋለን ብለው ሙስሊሞች ተስፋ ያደርጋሉ። በሚያሳዝን ሁኔታ ማለት ነው። እዛ ትቃጠላለች ጀሃነም ውስጥ። ከዛ በኋላ ሙስሊሙ ወንድ ደግሞ ሲፈልግ ወደ ጀነት ሄድና የሙስሊሙ ወንድ መጫወቻ ትሆናለች ማለት ነው። ይሄ እናንተ አስተምሮ ነው። እንደዚህ አይነት የትኛውም ነብይ አልሰበከም ከሙሐመድ ውጭ። ከሙሐመድ ውጭ ይህን አላስተማረም። ይህንን ተስፋ አድርጋችሁ ደግሞ ሃይማኖታችሁን አትከተሉ ለማለት እወዳለሁ። I think ሀሳብ ካላችሁ ቀጥሉ፣ ካልሆነ ቀደም ብለን ስለጀመርን እዚህ ላይ ቢበቃንም ይበቃናል ብዬ አስባለሁ። ወይም ታስባለህ ነቢኒ? ሀሳብ ካላችሁ ቀጥሉ።
እሺ ክርስቲያንዬ፣ ያው አይ ምንም ብዙ ሀሳብ የለንም። ያየነው ነገር ያው ይሄ made up story ነው፣ ዝም ብሎ ተረት ተረት አፈ ታሪክ ነው።
መቼም በዚህ ዘመን ይሄን አምነው ሙስሊሞች ተስፋ ያደርጋሉ ብዬ እኔ I don't know። ግን አንዳንዴ ስትያዝ መጥፎ ነው መሰለኝ። በተያዝግበት ውስጥ ስትሆን ብዙ ነገር እንዳታይ ያደርጋል መሰለኝ እንጂ መቼም ሲጀመር መሐመድ መኪና የማያውቅም አለ መኪና የማያውቅም። ሲቀጥል ለምንድን ነው መኪናው አገልግሎቱ ሩቅ ቦታ ይሄዳሉ ወይስ ምንድን ነው የሚለው ራሱ ሌላ ጉዳይ ነው። ብቻ ሆነም ቀረ እኔ ይሄ እንደዚህ አይነት made up የሆነ story የሚቀበል ሰው ካለ፣ በዚህ ዘመን ላይ ካለ፣ I don't know ምን ምን ብለን እንመክረዋለን? በእርግጥ ያልተማሩ ምናምን አብዛኞቹ ሊቀበሉ ይችላሉ። ጭፍን አማኞች ግን ትንሽ ፊደል የቆጠረ ይህን ነገር ይቀበላሉ ብዬ አላስብም። እና በጣም ብዙ ቪዲዮዎች ሙስሊሞች የሚሸማቀቁባቸው ቪዲዮዎች እየወጡ ይመስለኛል እንጂ የሚስማሙበትም አይመስለኝም አብዛኞቹ። ቢቻል ሙስሊሞች ይህን ነገር ወደ ራሳችሁ ወደ ውስጥ አስገብታችሁ ብትጠይቁ፣ እንዴት ነው እንዲህ አይነት ነገር ሊሆን የሚችለው? ምንድን ነው ከምድር የተለየ ነገር ታዲያ እዛ ምንድን ነው ያለው ብላችሁ ብትጠይቁ መልካም ነው። ከዛ በተረፈ ዝም ብሎ ተረት ተረት አረብ ምድር ላይ የሆነ በስድስተኛው መቶ ክፍለ ዘመን በሰባተኛው አካባቢ የተነሳ ሰው ያወራውን ወይም ቁጭ ብለው እዛ ያወሩትን ነገር እንደ ትምህርትና እንደ እምነት አድርጋችሁ ይዛችሁ ሃይማኖት መስሏችሁ ያላችሁ ሰዎች ካላችሁ ብትመረምሩ በጣም ይሻላል። እውነት ለመናገር ብትመረምሩ ጥሩ ነው። ነገር ሁሉ ምድራዊና ምድራዊ ብቻ ስጋዊ ብቻ ሲሆን መመርመር አለባችሁ። አንዳንዴ ከፍ ማለት እኮ ያስፈልጋል። ከስጋ ሀሳብ እኮ መውጣት ያስፈልጋል። እንዴ ሁሌ ስጋዊ ብቻ ከሆነ እኮ በቃ ይሄ ምንም መንፈሳዊ ነገር፣ በእርግጥ መንፈስ አይደለም አምላካችሁ፣ መንፈሳዊ ነገር ልታስቡ አትችሉም። ግን ቢያንስ እንደ ሰውነታችሁ ሰው ለምግብና ለመጠጥ ብቻ አይደለም የሚኖረው፣ ለመንፈስ እርካታም ይኖራል፣ ለእውቀት ይኖራል። ከምግብና ከመጠጥ ከምናምን ያለፈ ህይወት ይኖራል። እናንተ ለዛ ብቻ ነው በምድር ላይ እንደው ከሃይማኖት ወጣ ስትሉ ያ ብቻ አይደለም ሰውን የሚያስደስተው፣ መብላት መጠጣት ብቻ አይደለም። አሁን እዚህ ውስጥ ራሱ እውቀት ያላቸው ሰዎች ብዙ ሰዎች ይቀኑባቸዋል። እውነት ለመናገር ተምረው እውቀት ይዘው ሰዎችን የሚሞግቱ ሰዎች ወይም ደግሞ በሌላውም ዓለም ተምረው የሚያስተምሩ ሰዎች ይሄ የሚያስቀና ነው አንዱ ጉዳይ ማለት ነው። አሁን ስለዚህ ስለ እውቀት ነገር ስታወሩም አንሰማም። እናንተ ሁልጊዜ ስለ ምግብ፣ ስለ መጠጥ፣ ስለ ሴት፣ ይሄ የተቸገረ በሴትና በምግብና በመጠጥ ተቸግሮ ያደገ ሰው ሀሳብ ነው እናንተ ጋር ያለው። እና እንዴት ነው ይሄን ነገር አምላክ ተናግሮታል ብላችሁ እንትን የምትሉት? እና I don't know፣ ሰውየው ሲናገር እኮ በቃ አላህ ነው የተናገረው እያለ ነው የሚናገረው። አንዳንዴ ከባድ ይመስለኛል። Anyhow እንግዲህ ክርስቲያን ጥሩ አድርጎ ነግሯቸዋል። ጥሩ መልእክት አስተላልፏል። ብችሉ መርምሩ። እስልምናን ልቀቁም እንኳን ባንላችሁ ያ የተሰበካችሁት ክርስትና መጥፎ ስለሆነ ቢያንስ ቢያንስ ግን የራሳችሁን እምነት መርምሩ። ምንድን ነው እየተከናወነ ያለው ብላችሁ ቁጭ ብላችሁ በንጹህ አይምሮ ብትመረምሩ ይሻላል። እንዲህ አይነት ተረት እየተከተሉ ወደማይሆን ህይወት እስከ መግባት። የሚብሰው ደግሞ የሰው ህይወት የምታጠፉበት ከሆነ ነው ከባዱ። ለዚህ ተረት ብላችሁ የሰው ደም የምታፈሱ ከሆነ ደግሞ ይከብዳል። እና ያው ይበቃኛል ክርስቲያን።
ሰላም እንዴት አላችሁ? እንደምን ዋላችሁ? እንዴት አመሻችሁ? እፎይ፣ ቃልዬ፣ ክርስቲያን፣ ቢኒ እና ሁላችሁም ከታች ያላችሁትም ሁላችሁ ቃለ ሕይወት ያሰማልን። በጣም እለት ተዕለት ጆሮን ጭው የሚያደርግ ነገር ነው እየሰማን ያለ ነው። እነሱ ደግሞ እንዴት እንደሚረበሹ እናውቃለን። በዚህ ሁሉ ጉድ ውስጥ ከየት አመጣችሁት እናንተ ጻፋችሁት የሚሉት ወደው አይደለም። እና በዚህ ደረጃ like በጣም የህፃን አይነት ቅድም እፎይ ሲል ነበርና ይሄ ሱቅ ደርሰናና ይሄን እሰጥሃለሁ አይነት የሆነ እንዴት ይህ ሁሉ ሚሊዮን ሰው ቢሊዮን ሰው ይሸወዳል? ምንም በቃ እኮ imagine ማድረግ ከምንችለው በላይ ነው እያታለሉት ያሉት። እና እርግጠኛ ነኝ ይህንን የምትሰሙ ክርስቲያኖች ማነው ሙስሊሞች እና አእምሯችሁን ትንሽዬ ትንሽ መጠቀም ከምትችሉት 1% እንኳን ብትጠቀሙ ይሄንን እምነት ብላችሁ ለመከተል፣ በዚህም ደግሞ ቢኒ እንዳለው አሁን aggressive ሆኖ ልሞትለት ነው በቃ፣ ከዛ ደግሞ ሰው ልገልበት ነው፣ ከዛ ደግሞ ግንባሬን ላጠቁርለት ነው፣ ጎንበሱ እያልኩ ጉልበቴን ላቤን ምናምን አርብ አርብ ምናምን ጭራሽ የማይታሰብ ነው። እና ቢያንስ ቢያንስ ለእውነት እጃችሁን ጉልበታችሁን ባትሰጡ እና ለክርስቶስና ለፍቅር፣ ለሕይወት፣ ለዘላለም ሕይወት ባይገዳችሁ ቢያንስ ግን የምትሞቱለት እምነት እንዳልሆነ እዩት። የምትሞቱለት መጽሐፍ አይደለም፣ የምትሞቱለትም እውነት አይደለም። Just በቃ just for sake of politics, for sake of ማታለል የመጣ deceive ማድረጊያ መንገድ ነው። እሱን በደንብ ለማየት እድል ያገኛችሁ ይመስለኛል። የዛሬውን session ብቻ ያያችሁ እና በቃ በምንም ምክንያት ለዚህ ሃይማኖት ብላችሁ ምንም አይነት ድካም፣ ምንም አይነት ላብ ማፍሰስ፣ የሰውንም ደም ወይም ደግሞ aggressive መሆን፣ ሴቶችን መጨቆን፣ ፍጥረታትን መጨቆን that's በቃ ጭራሽ inhuman የሆነ ነገር ነው እና እንዳታስቡት። ይሄ በጣም extremely foolish የሆነ ሀሳብ ነው። በጣም ማሞኛ መንገድ፣ ማታለያ ነገር ነው እና እኔ እሱን የተረዳሁት like የተባለውን ነገር እውነት አድርጎት እንደ ኡስታዝ ቁጭ ብሎ እንደ እውነት እየሰበከ ከሆነና ይሄን ከሆነ እሱ ራሱ የሚጠብቀው፣ ለዚህ ከሆነ የሚጋደለው በጣም የሚገርም ነው ማለት ነው። At least አንድ ሰው አለ በዚህ ደረጃ የተሞኘ ኡስታዝ ማለት ነው። ብዙ ደግሞ ሊሆኑ ይችላሉ። እንደተባለው ሴቶቹን aspire የሚያደርጉ ብዙ ናቸው። እዛ ጠጁን aspire የሚያደርጉ ብዙ ናቸው። ተስፋ የሚያደርጉ ያንን እንደ ተስፋ ይዘውትና ዛሬ ደግሞ እንደሰማነው ጭራሽ ስለ መኪና፣ ስለ ባቡርና የሆነ ነገር ታስበዋለህ አጠገብ ነው፣ illusion ማለት ነው። እና ሙሉ ለሙሉ ስጋዊ፣ ሙሉ ለሙሉ ምንም አይነት መንፈሳዊ እና ዘላለማዊ ሕይወት ጋር የማይገናኝ የእምነት መንገድ እንደሆነ፣ የውሸት መንገድ እንደሆነ ተረዱና ልቦናችሁን ግዴላችሁም ቢያንስ ቢያንስ ወደ እውነት ለመመለስ ለመመርመር ዝግጁ ሁኑ። ቀይሩ ብለን አናስገድዳችሁም፣ አናስጨንቃችሁም። ጊዜ ውሰዱ፣ ጸልዩ ወደ አምላክ አለ። በማንኛውም ሰዓት ከእናንተ ጋር ነው፣ ከኛ ጋር ነው። የተወሰነ ግን መጽሐፍትን ለመመርመር neutral መሆን እንኳን ብትችሉ ደስ ይለናል። ምክንያቱም ይሄ ቢያንስ እውነት እንዳልሆነ እርግጠኛ ነኝ። ይሄ ኡስታዝ የተናገረው ሌላውን ሁሉ ትተን ፌሬራ ላይ ይገኛል፣ ቴስላ ላይ ይገኛል ብሎ ሲያወራ እና አስፓልትና ቀበሌን እዛ ሲወስድ አለቀ ነገሩ። ይሄ በጭራሽ ስለ መንፈሳዊ ሕይወት እያወራ አይደለም ሰውየው። እዚህ ያጣውን መኪና እዛ ስለማግኘት ብቻ ነው። ስለ ሄሊኮፕተርና ምናምን የሚያወራ ከሆነ፣ ይሄ ከሆነ ገነት ይቅርብን እንዲህ። እና ሰው ኤለን መስክ ለምን ይሄዳል ገነት እንደዛ ከሆነ or somebody? እና ይሄ የሚያሳየው ጭራሽ በድህነት ውስጥ የነበረ አንድ በጣም ማሟላት ያልቻለውን ነገር፣ ያልቻሉትን ነገር አሟላላችኋለሁ እያለ ድሆችን የሸወደበት መንገድ እና እሱም ደግሞ በድህነት ውስጥ የነበረ ሰው የጻፈው መጽሐፍ ነው እንጂ ምንም የሚያሟላው ነገር የለም። እና ጌታችን እንደተናገረ ለሚጠፋ ነገር አትስሩ፣ ለማይጠፋውና ዘላለማዊ ለሆነ ነገር ስሩ ብሎናል። እና ወደዚህ እውነት ለመመለስ ቢያንስ ለማጥናት፣ ቢያንስ መታችሁ ለመጠየቅ፣ ቢያንስ ደግሞ ከጎረቤት ጋር በሰላም ለመኖር፣ ቢያንስ aggressive ላለመሆን፣ በሚስቶቻችሁ ላይ፣ በልጆቻችሁ ላይ፣ በሀገር ላይ ጠላት ላለመሆን፣ በወገኖቻችሁ ላይ ጠላት ላለመሆን። ምክንያቱም ይሄን መጽሐፍ ይዞ፣ ይሄን እምነት ይዞ እኔ አፍ ሞልቶ ራሱ እስላም ነኝ ማለት፣ አፍ ሞልቶ ራሱ የነቢዩ ተከታይ፣ የአላህ ተከታይ ምናምን ማለት ያሳፍራል። ለፌሬራ ጭራሽ ፈጣሪ አያስፈልገኝም። ጭራሽ ለቴስላ በጭራሽ፣ ያውም እዚህ ሳይሆን እዛ የምጠብቀው ቴስላ ማለት ነው ወይም የተባለው መኪና። ምክንያቱም እሱ የሚያስፈልገው bank account ብቻ ነው እና ብር እንጂ ስለ ንግድ፣ ስለ መኪናና ስለ ምናምን ገነት ላይ ተስፋ እያደረጋችሁ ለዚህ እምነትና አቋም መጋደል የለባችሁ። ግዴላችሁ የምትመረመሩበት ዓመት ዘመን ይሁንላችሁ። እግዚአብሔርም ወደ እውነት ይመልሳችሁ። ይሄ ነው መልእክቴ። እግዚአብሔር ይስጥልን። ከልብ አመሰግናለሁ። ተግታችሁ የምታገለግሉ ወንድሞች እህቶች።
ቃለ ሕይወት ያሰማልን መላኩ፣ እናመሰግናለን። በጣም ጥሩ መልእክት ነው ያስተላለፉት። Thank you። Yeah, በቃ እኛም እያልን ያለነው ይሄ ነውና እግዚአብሔር አምላክ ከእንደዚህ አይነት ነገር እንዲወጡ እኛም የተቻለንን ነገር ማድረግ ይገባናል ብዬ አምናለሁና ሁላችሁንም አመሰግናለሁ። I think ሀሳብ ከሌላችሁ እፎይ ይብቃን ለዛሬ።
Comment እየጻፈ ስለነበር ነው ያስገባሁት። ማሻ መምህር እናመሰግናለን። ቃለ ሕይወት ያሰማልን።
አሜን። እፎይ ክርስቲያን ሰላም። እሺ።
Follow አድርጓቸው መምህር መላኩን።
Okay፣ መምህር መላኩ ኖት እንዲ? ይቅርታ በጣም አላወቅኩትም ነበር እኔ። Okay፣ እሺ፣ thank you መምህር።
የት አባት ታውቃቸዋለህ? አሁንስ? የት ታውቃቸዋለህ? አሁንስ?
እንደሚያውቃቸው መምህር ስላልኩ እኮ መምህር መላኩ ኖት እንደ ይቅርታ አላወቅኩትም ነበር።
አይ ያውቃቸዋለሁ። መምህር መላኩ የሚባል የምከታተላቸው ነበሩ እዚህ ቲክቶክ ላይ ያሉ። ዝም ብለህ በመሀላችን አትግባ።
ኧረ አታሸማፊው ልጁን።
Follow አድርጓቸዋል። እስቲ check አድርግልኝ። Check ማነው ማድረግ የሚችል?
ኧረ እኔ አደርግልሃለሁ፣ ችግር የለም።
አደርጋለሁ ገና እከታተላቸው ነበር ብለህ።
ኧረ አድርጌ አንተ ያምሃል እንዴ? ምንድን ነው የምትለው?
ሳቀሳስብ ባለመታከት by the way ሰው ስንሰጣቸው ከሚያስተምሩልን እና ልጆችም እያወጡልን ያሉ ልጆችንም እያወጡልን ነው እና በጣም እናመሰግናለን። በዚሁ አጋጣሚ መመስገን ፈልጋለሁ እና እንደዛ ነው። Follow አድርጓቸው ይጠቅሟቸዋል። እና እንደዛ ነው። ማሻ አለ። ማሻ comment ላይ እየጻፍክ ነበረ። Mic ን አንሳ። መሻ ማሻ አይሰማም? እሰማለሁ ነው።
ይሰማል። ማሻ እያወራ ከሆነ mute ነህ።
ከፈቀዳችሁልኝ የሆነ ነገር ለማለት ፈልጌ ነበር።
እሺ ቀጥይ።
አዎ፣ ሁላችሁም ብላችሁታል ቅድም። አብዛኛውም ሙስሊሙ ማህበረሰብ ሀዲሱንና ቁርአኑን አያውቀውም። እኔ እንጃ በ percent እንደውም 70% ኡ ወይ 80% ኡ አያውቀውም ብዬ ነው የማስበው። ኢትዮጵያዊ ብቻ ሳይሆን የትኛውም ዓለም ላይ ያሉት ሙስሊም ማህበረሰቡ ምንም በቃ በልጅነታቸው ወይንም ደግሞ ሲያድጉ የአስተዳደጋቸው ሁኔታ ሀዲስ እንዴት እየተነገራቸው እንዳደጉ፣ ቁርአንን ያው ማፈዝ እንጂ ተፍሲሩንና ቂርአቱን ማለት ተፍሲሩን ምንም አያውቁትም። ምንድን ነው የሚለው መሸምደዱን እንጂ ማፈዙን እንጂ ትርጉሙን አያውቁትም። ሀዲሱንም እንደዛው እና ደግሞ ሀዲስ ራሱ ዑለማዎችም መስጊድ ውስጥም የትም ቦታ በቃ ሀዲስ ሲነገር በሚያስፈራራ ሁኔታ ነው። እኔ አሁን አንዲት የሆነ ቦታ ላይ አርብ ዕለት ተቀጣጥረን ከሆኑ ሰዎች ጋር፣ ከጓደኞቼ ጋር፣ ሙስሊሞች ናቸው። አንዷ ትንሽ እንዴት ነው ምንም ነገር ማታቅ ናት። አንዷ ግን የሼህ ልጅ ናት። እና ከነሱ ጋር እየተወያየን ምናምን ስሜን ጠራችኝና ያው እኔ ሙስሊም እንደነበር እንደሆንኩ ነው የሚያውቁት። ለምን ከተጠመቅኩ በኋላም አልተገናኘንምም አልነገርኳቸውምም። ከዛ ታሪክ ስትጀምርልኝ አቤት እስልምና ብላ ስትጀምርልኝ እንዴት ብዬ አንዳንድ ጥያቄዎችን መጠየቅ ጀመርኩ። ስላት አንቺ ምን አይነት ወስዋስ ነው በአላህ የገባብሽ አለችኝ። አረ ምንም ወስዋስ የለኝም ብዬ ብቻ በቃ አንዳንድ ነገሮችን አወራን። የአንደኛዋ ደግሞ ግራ ገባት በትዳር ዙሪያ። አንዷ ጓደኛችን ተፈታ፣ ጠላቅ ብሎ ፈቷታል። ፈቷት ሶስቴ ነው የፈታት እና አሁን ተመልሰው አንድ ላይ ሆነዋል። አንዷ የሼኹ ልጅ ግን ስለምታውቅ ይሄ እኮ ሐራም ነው አለች። አዎ ሐራም ነው አልኳት። ሌላ ወንድ አግብታ መታ ነው ድጋሚ ይሄንን ባል ማግባት የምትችለው በሚል ርዕስ መወያየት ጀመርንና አንደኛዋ በጭራሽ አለች፣ አላቆም፣ ይሄንን ነገር አላቆም፣ አትንገሩኝ። እኔ እንደውም በቀደም የባሌ ጓደኛ መጥቶ ሌሊት እስከ 12 ሰዓት 00 ሰዓት ላይ ሀዲስ ሲነግረን አድሮ ሁለታችን 2 ሳምንት መተኛት አቃተን። በቃ የሚነግረን ሀዲስ ይዘገንናል እና horror በቃ እንደ horror ማታ ማታ መተኛት እኔም ባሌ መተኛት አልቻልንም። እና ነገርኩት፣ ሁለተኛ እንዳይመጣ ቤቴ፣ በአላህ ቤቴ እንዳይመጣ አልኩት። ምክንያቱም እኔ ሰላም መኖር ነው የምፈልገው። በቃ የሚነግሩበት መንገድ ጭንቅላታቸውን ሙሉ ለሙሉ ተቆጣጥሮታል። ለዛ የትኛውም ሃይማኖት ትክክል እንዳልሆነና የነሱ ብቻ ትክክል እንደሆነ ነው። እኔን ራሱ እንዴት ሰውን ታመልኪያለሽ? ሰውን እንዴት ታመልኪያለሽ ከማለት ምን አይነት እምነት ነው? ምን አይነት ሃይማኖት ነው? ምን አይነት መንገድ ነው ብሎ መጠየቅ ይሻላል። ድምድም አድርጎ የራስን ብቻ ፍጹም አድርጎ የሌላውን ማንቋሸሽ እንደዛ ከሆነ ደግሞ ሊታወቅ አይችልም። ይሄ የአስተዳደግ ጉዳይ ነው። ያደጉበት በቃ በሚያስፈራ መልኩ እየተነገራቸው ስላደጉ ሌላውን ማየት አይፈልጉም። ሌላው በቃ በጣም በቃ ጨለማ ውስጥ እንዳለ ነው። አሁን የትኛውም አሁን ክርስቲያን ወደ እስልምና ሲሄድ ምንም አብዛኛውን ጊዜ ምንም አይመስልም። እስቲ ከእስልምና ወደ ክርስትና ሰው ይምጣ፣ ታሪኩ ብዙ ነው እና ትንሽ ከባድ ነው። ለዛ አብዛኛውም እኔ የምላችሁ እኔ እንደኔ በሄድኩበት መንገድ ልንገራችሁ፣ እውነቴን ነው። የኔ ይበልጣል፣ የኔ ያንሳል፣ የኔ ይበልጣል ሳትባባሉ ግድ የላችሁም። ቁርአናችሁን ሐዲሳችሁን check አድርጉት፣ አንብቡት። እኔ ክርስትናን ወይ ሌላን ሃይማኖት የያዙ አይደለም፣ እወቁት ሃይማኖታችሁም፣ ግድ የላችሁም። በቃ ትጠቀሙበታላችሁ። ማወቅም ደግሞ አንድን ሃይማኖት ጨርሶ አሁን ለምሳሌ ይህን እቀበላለሁ ይህን አልቀበልም ብሎ ማለት የለም። አብዛኛውም ሴቶች አሁን ሌላ ወንድ ሲያገባባት ደስ አይላትም። ከተቀበልሽ ጨርሰሽ ትቀበያለሽ። የ6 ዓመት ልጅ ወይ የ9 ዓመት ልጅ ማንኛውም እናት ልትድር አትፈልግም። ነገር ግን አይ እኔ ሙስሊም ነኝ፣ ግማሾቹ ግን ይሄን አንቀበልም ይላሉ። ከተቀበልሽ ሙሉውን ነው፣ ካልተቀበልሽም ሙሉውን ነው። ማንበብ ደግሞ እኔ እንጃ ሙሉ ሰው ያደርጋል። ግድ የላችሁም፣ አንብቡ፣ ታተርፉበታላችሁ። አበዛውባችሁ፣ ይቅርታ፣ sorry።
እናመሰግናለን። ያ ብዙ ነገሮችን ያው ሸፋፍነው ሸፋፍነው ሳይነግሯቸው አሳልፈው አሳልፈው አምጥተዋቸው እኮ ነው ችግር የሆነው። ቢያውቁት ኖሮማ እንደማይቆዩ እናውቃለን። አንድም አያውቁትም፣ በአረብኛ ደብቀው ይዘዋቸዋል። አንድም ይዋሻሉ፣ ድራማ ያሰሯቸዋል። ድራማ ይሰራሉ፣ ድራማ ያሰራሉ። At least 600 ሰው 2017 ላይ ድክመቶቻችን ጉድለቶቻችን እንዳሉ ሆነው ድራማ እንደሚሰሩ ያሳየ ነው። እንደው ምንም እንኳን አልሰራንም፣ ምንም እንደው አልገለጥንላችሁም፣ ምንም እንኳን ተፍሲር አዲስ ቁርአን አላስተማርናችሁም ቢባልም እንኳን ሰዎቹ ውሸታም፣ አጭበርባሪ፣ ድራማ እንደሚሰሩ ጤናማ አይምሮ ያለው ሰው እንዲያውቅ ማድረግ ችለናል ብዬ አምናለሁ። እኔ 2017 እየተሰናበት ነው ስለሆነ እኔ አሁን ብዙ contact የሚያደርጉኝ እኔ ሙስሊሞች በፊት ታማኝ ይመስሉኝ ነበር። በዚህ መጠን ውሸተኛ እንደሆኑ፣ በዚህ መጠን ድራማ እንደሚሰሩ የማይለኝ የለም። ልክ ዳቦ የሆነ ሰዓት መብላት አስጠላን እንዳለ ሁሉ ድራማቸው ጉዳይ ግፍግፍ አብዛኛው ማለት ነው። በቃ እኔ አብዛኛው ማምናቸው እጠላዋቸው። በቃ እኔ ጥላቻ ጥሩ አይደለም፣ እንደ ክርስትና መጥላት እንደሌለብኝ አውቃለሁ። ግን በቃ ድራማቸው የሚሰሩት ታክቲክ ቤት ይከፍቱና ክርስቲያን ነኝ ብለው የሆነ ድራማ ይሰራሉ። ያ ነገር በቃ ግፍ ግፍ ያደረጋቸው ማለት ነው። ብዙ ክርስቲያኖች እንዴት እናድርገው ሳንፈልገው ጥላቻ ገባብን። በቃ የሚያወሩት ሁሉ አንዱ ነገር እውነት አልመስላለን። ምክንያቱም ያዩቸው አያቸው በቃ ይሄን በደንብ ማሳየት ችለናል። ሰዎቹ ምን ያህል ውሸታም እንደሆኑ ማለት ነው። ግን ገና አሁንም ይቀራል። ገና አሁንም ይጠራጠራል። እውነት ያወሩ ይሆን ብሎ የሚጠራጠር አለ። በጣም ውሸታም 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 አጭበርባሪዎች ማለት ነው። ያለ ውሸት መቆም አይችሉ ሀገር ውስጥ ብቻ አይደለም፣ by the way በውጭውም ዓለም ነው። በውጭውም ዓለም እንደዚህ በጣም ቀጣፊ ናቸው። በጣም ውሸታም ናቸው። አንድ ሙስሊም አወራችሁ ማለት የሆነ ነገር ነገራችሁ ወላሂ እያለ እየማለ ሺህ ጊዜ ቢነግራችሁ 50% ያላነሰ ውሸት ነው። በቃ ዋሽቷል። ምክንያቱም እየዋሸ ውሸቱ ተተፈቀደለት እየዋሸ እንደፈለገው መናገር ይችላል። By any means trust ልታደርጉት አትችሉም ማለት ነው። ፕሪንስስ አለሽ፣ እንዴት ነሽ? ሰላም ነሽ? እንደምን ነሽ? ደህና ነሽ? እንኳን ደህና መጣሽ። በገነት ያለውን topic በደንብ አሳይተናችኋል። በደንብ ተማምረናል ብዬ አስባለሁ። ተቂያ ስለሚቻል ነው። እና ለዛሬ ይሄን ይመስላል topic ኣችን ይመስለኛል። እና 2018 ላይ ግን በተሻለ ሁኔታ በተሻለ መልኩ እናንተ አንብባችሁ ተረድታችሁ አውቃችሁ በዙሪያችሁ ያሉትን ደግሞ ማሳወቅ ማስተማር ይጠበቅባችኋል ማለት ነው። እስልምና ያለ ውሸት ቆሞ መሄድ ማይችል ሃይማኖት መሆኑን ማወቅ በቂ ነው።
ሰው ውሸትን መሰረት ያደረገ ሃይማኖት አባቱ ማን ሊሆን ይችላል? አጋንንት ነው ሊሆን የሚችለው። ስለዚህ በአጋንንት የሚመራ አስተምህሮት ውስጥ ያሉ ሰዎች ካሉ የተቻላችሁ መጠን እነሱን በዙሪያችሁ ያሉትን ለማስወጣት መሞከር ነው። ከዛ በዘለለ ግን ከአጋንንታዊ አስተምህሮ ጋር ደግሞ በምንም ተአምር ህብረት አታድርጉ። የሚሰሯቸው ልጆች አሉ። አሁን ራሱ ተልኮልኝ የሆነ ቪዲዮ እየሰማሁት ነበረ። ኑህ እያወራች ምንድነው የሆነ ታክቲክ አለቻቸው። በቃ የሆነ ልጅ የሆነ ሰው ያመጣሉ። ከዛ የሆነ መዝሙር ምናምን እንዲለቀቅ ይደረጋል። ሳምንት ያህል ይለቀቃል። ከዛ ክርስቲያን ነኝ ታዋቂ እስክትሆን ድረስ እዛም እዛም እስክትሆን ይገባል። ከዛ እንደዚህ ነበርን፣ እንደዚህ አይነት ሰዎች አሉ ማለት ነው። ስለዚህ እንደዚህ አይምሯቸውን ላለመጠቀም ላልተገባ አይምሯቸውን አሳልፈው የሰጡ ሰዎች አሉ። እነሱን በደንብ ማሳየት ችለናል። ወደፊትም ይኖራሉ። እነኚህ እስልምናን በዚህ መጠን እንድታዩት ማድረግ ችለናል። 2018 ደግሞ እናንተ በደንብ በዙሪያችሁ ያሉትን የምታሳዩበት ይሆናል ማለት ነው። ብዙ ቆሻሾች ስላሉ ቆሻሾች ሁሌም ይኖራሉ። እነኛን ቆሻሾች እኛ ግን በምንድን ነው የምናጠፋቸው? ንጽህናን በመጠበቅ ቆሻሻ ይወገዳል ማለት ነው። ቆሻሾች ቆሻሾችን ፈልገው ይከማቻሉ ማለት ነው። በአንድነት እንዲኖሩ ቆሻሾች ወደ ቆሻሻ መጣያ ወደዛ እናከማቻቸዋለን። ስለዚህ ህብረታችን always ከማን ጋር ነው? ቆሻሻን እያስወገድን በንጽህና በቅድስና ከሚሆኑ ጋር ነው ማለት ነው። ቅድስናን ንጽህናን መሰረት አድርገን ሐሰትን እየተቃወምን እንቀጥላለን። ድራማ የሚሰሩ ገንዘብ ከፍለው ድራማ የሚያሰሩ ይቀጥሉ፣ መብታቸው ነው። ክርስቲያን ይህንን አይሰራም። ክርስቲያኖች ይህን አንሰራም። ሙስሊሞች ስሩ፣ እኛ ግን አንሰራም። ሙስሊሞች ድራማ ስሩ፣ እኛ ለእውነትና በእውነት እንሰራለን። ፕሪንስስ አለሽ?
Yeah፣ እኔ አንድ በተናገርከው ላይ ቢኒዚ ውስጥም አለ፣ I think ታሪኩን ያውቀዋል። አንድ ቪዲዮ ባሳይ ይፈቀድልኝ እና የቤተ ክርስቲያንን ስትሳደብ በጣም በጣም እንደውም
ተው ተው፣ ምንም ቪዲዮ አታሳይ፣ ቪዲዮ አታሳይ።
እንደዚህ ያደረጉ
ስለሚታወቅ እኔ ሰምቼዋለሁኝ።
ጨረሽ።
አሁን እኮ እየሰማሁ ነው። በውስጥ አስተምሩኝ ብል ምንድነው እሱ ሲያስተምሩ ሁለት ጥያቄ የተመለሽዋል። ጀግና ነሽ ይላሉ። ድምፅ በድምፃችን ይወሰወሳሉ።
አይ እሱን አይደለም፣ ሌላ ነች እቺ።
ጉንዳኖች መሬት ለመሬት መሄድ ባህሪያቸው ነው።
እንደኔ እንዳይሆኑ ነው ማስበው። እኔ የምፈራው እኔ ምን እንደሆንኩ ታውቃለህ? ያ ታሪክ ነው ትዝ ያለኝ። እስልምና ለቅቄ ስወጣ ያ አውራሪስ ምን እንደሆነ የማያውቀው ሰውዬ እና አንተ አውራሪስ ብሎ ሰድቦት ከ12 ዓመት በኋላ ሄዶ ይከሰዋል። ከዛ ዳኛው ምን ብሎ ነው የሰደበ ሲለው አውራሪስ ብሎ፣ መቼ ሲለው የዛሬ 12 ዓመት። እንዴና አሁን ምን ልታደርግ ልትከሰው መጣ ይለዋል። እንዴ ዛሬ አይደለም እንዴ አውራሪስ ምን እንደሚመስል ያወቅኩት አለ ሰውዬው። እና እስልምናንም እኔ ራሴ ኖሬ ኖሬ መጨረሻ ላይ አይደለ እኔ እንደዚህ ተግማማ መሆኑን ያወቅኩት። እና እንደዚህ ከማለት ይጠብቃችሁ። ይሄ በጣም ለእናንተ አሪፍ እድል፣ አሪፍ opportunity ነው። የሚያሳውቅ ሰው መጥተዋል። አይናችሁን ከፍታችሁ ማየት አለባችሁ ለማለት እወዳለሁ። Boss።
ትቀልዳለህ እንዴ? ስታውቀው እኮ ትወጣለህ። ግድ ነው እኮ። By the way እኔ ጤነኛ ሰው ማንም ሙስሊም እንደማይሆን አውቃለሁኝ። ማንም ጤነኛ ሰው እስልምናን እንደማይቀበል እናውቃለን። ተሳስቶ ጤነኛ ሰው in sense ተሳስቶ ተጭበርብሮ ሳያጠና ካልሆነ በስተቀር ጤነኛ ሰው በፍጹም ሙስሊም እንደማይሆን አውቃለሁ። እዩዋቸው፣ ሙስሊም የሆኑ ልጆችን እዩዋቸው፣ ቅልብልብልብልብ ይላሉ። በቃ መንፈሳቸው ይረበሻል። የምሬን ነው የምላችሁ። አንዳንዴ ያሳዝኑኛልም። በቃ ይታወካሉ። መንፈሳቸው በጣም ይረበሻል። ይንጦለጠላሉ፣ እዛ ይላሉ፣ እዚህ ይወጣሉ፣ እዛ ይገባሉ። በጣም ነው የሚረበሹት። Serious ከዛ ተመልስ በቃ መንፈሳቸው በፍጹም አይረጋጋም። እንደዚህ የሚንጦለጠሉ ልጆች አሁን ወደ ሶስት ልጆች እዛ ከሄዱ በኋላ አሁን ሚዲያው ላይ ጠፍተዋል። Almost እስልምናውን በዋና account ኣቸው እንደዛ ነው። ሌላ account አዲስ ከፍተው ደግሞ በክርስትና ነው የሚያስተላልፉት። እኔ በጣም እንደዚህ አይነቶቹን ቆሻሾች በጣም ነው የምጸየፋቸው። ነፍሴም አጥብቃ ትጸየፋቸዋለች። እነሱ አሞግሰውን ሻዳ ሲዘውን እንዴት እንመለስ፣ officially ባይሆን በድብቅ እንመለሳለን ቤት ስንመጣ፣ ቤተሰብ ጋር ስንመጣ ብለው እንደዚህ የተቀመጡ ልጆች አሉ።
የተወሰኑትም ደግሞ እኔ ቁጭ ብለው ሲሰድቡ የነበሩ ልጆች ናቸው። እዛ እንትን ተሰጥቷቸው፣ mission ተሰጥቷቸው ጀግና እየተባሉ ሲሰድቡኝ የነበሩ ሰዎች ናቸው። እኔ ሰደቡኝ አልሰደቡኝ matter አያደርገኝም። አሁን ከሄዱ በኋላ፣ እዛ ሄደው እንደዛ ሲጠቀሙባቸው ካዩት በኋላ ጤናማ እንዳልሆነ ሲገባቸው መንፈሳቸው ታውቆ አሁን ራሳችንን እናጠፋ ነው፣ እንደዚህ እየተሰማን ነው፣ እንደዚህ እንደዚህ። በመጀመሪያም ጤነኛ እንዳልሆነ እኮ እናውቃለን። ስለምናቅም ነው ዝም የምንላቸው ማለት ነው እንደዚህ አይነቶቹ ላይ። እኛ ግን ለፖለቲካ ይጠቀሟቸዋል በግፍ። እኔ አሁን ትናንትና ነው I think live የገባሁት አሳይቻችኋለሁ። Guest ኡ ላይ ሞልቼ ያው እነኚህ ከእስልምና የመጡ ነው። ድራማ ግን አንሰራባቸውም። እኛ ህይወትን ነው የምንሰጣቸው። እነሱ ምንድነው ታክቲክ የሚጠቀሙት? አንድን ዘገምተኛ ያመጡና እንድሰድበን ወር ያህል በትንሹ እንድሰድበን ያደርጋሉ። ከዛ በጣም ብዙ ሰው የወሰዱ ለማስመሰል ማለት ነው። በፍጹም እኛ እናሰድብም ማንንም። ነው የምናሰድበው? አሁን የተለቀቀ አሁን እንትን ለቀው ልዬ በውስጥ እንትን እፎይ እንትን ብንል በድምፄ እኔ ከአንቺ አይነት ንፍጣም ጋር ድምፅሽ ተወስውሼ እኔ እንትን፣ ኧረ እኔ በጣም ክብር ያለኝ ሰው ነኝ። ተይ እንጂ፣ ኧረ ተይ እናቱ ተይ ተይ ተይ። ቢያንስ ዳይፐርሽን ቀይሪ፣ ቢያንስ ተጨማሪ ዳይፐሮች ተጠቀሚ። ተይ እንጂ እኔ በአንቺ ድምፅ መወሰወስ አይነት ሰው አይደለሁም። እኔ እንደዚህ አይነት ረፊያ ተይ ተይ፣ ክፉ አታናግሪኝ እንጂ፣ አታናግሩኝ እንጂ። እኔ መሐመድ አይደለሁም። እኔ ሴት ድምፅ ሰምቼ የምወሰወሰው እኔ መሐመድ አይደለሁም። እረፉ። የመሐመድን ገመና ሳነብና ሳስተምር ሳወጣው ቆሻሻውን እንደዚህማ አትሞክሩ፣ ተዉ። ወንድነታችንንማ አትፈታተኑ፣ አፍንጫችን ላይ ያለ ታስመስሉት። እረፏ። ሀይ ሀይ፣ ተው እንጂ ድራማ ለመስራት የግዴታ በቃግሜ ውስጥም ራሱ እንደዚህ አይነት ድራማ ትሰራላችሁ እንዴ? አዲሱን ዓመት እንኳን እንዴት ነው ፈታ ብላችሁ ፏ ብላችሁ ድራማ ሻይ ቡና እያፈላ ድምፅ ይወሰወሳሉ ምናምን ብለህ ትመጣለህ እንዴ? እንዴ አይነፋም፣ አበላም፣ አያስኬድም። እንዴ ተዋ ተው። እኔ በማንም ዝምባ የምወሰወስ አይነት ሰው ደግሞ አይደለሁም። ምክንያቱም እዛ የሚሄዱ ዘገምተኛና ዝምባም ስለሆኑ ማለት ነው። አንዲት እንደው ክርስቲያናዊ እህቴ እንደዛ ብትል ልጠራጠር እችላለሁ። እንዴ ምናልባት ምንድን ነው እሱ ይሄ ነገር ምናምን ብዬ ወደዛ መሄድ ጤነኛ ሰው እንዳልሆነ እያወቅኩኝ ጤነኛ ያልሆነ ሰው ጋር ደግሞ እንደዚህ አይነት እኔ ልወሰወስ እንደማልችል እያወቅኩ ዘገምተኛ እንደሆኑ እያወቅኩኝ እንዴ እንዴት how እና እንደዛ ነው። Anyways እናንተም ድራማችሁን ስሩ፣ እኛም ስራችንን እንሰራለን። 2018 ግን በደንብ ድራማ ስሩ። እኔ ነፃ ምርጫ ሰጥቻችኋለኝ። በተለይም እኔ ላይ በደንብ ድራማ ስሩ። በደንብ ታስተዋውቁኝ ያላችሁ በደንብ በሰራችሁብኝ ቁጥር አንዲትም መረጃ ልታመጡብኝ እንደማትችሉ ስለማቅ እንደዚህ የሆነውን እንደዚህ ተፈጥሮ እንደዚህ ገብቶ እንደዛ ሄይ ወሬኛ live ላይ ከተናገርኩት ውጭ ምንም የምታመጡት ነገር አይኖርም። ስለዚህ live ላይ ያለውን ነገር እሱን ቆራርጣችሁ መልቀቅ ትችላላችሁ። ግን ድራማ በጣም በሰራችሁ ቁጥር audience ምን እያሰበ ይሄዳል? እንዴ ይታማል ይባላል፣ ይወራል። አንድ መረጃ የሚመጣ የለም። ስለዚህ ሀሜት ብቻ ነው፣ ስም ማጥፋት ነው። ቤቱ ስንገባ ይኸው በመረጃ ነው እሱ የሚያወራው። ትቀራታለህ እዚሁ ማለት ነው ክርስቲያን ሆነ እና እንደዛ ነው።